ስኬት የጥረት ድምር ውጤት ናት። ጥረት የአልሸነፍ ባይነት፣ ተስፋ ያለመቁረጥ፣ የይቻላል፣ የህልም፣ የዓላማ፣ የእቅድና የተግባር ድምር ውጤት ናት። ስንቶቻችንን በእነዚህ ነገሮች ውስጥ አልፈን ለመሄድ ያሰብነው፣ እየሄድን ያለነው፣ ልንሄድ ያሰብን ያለነው? ስኬት ደግሞ በመሞከር፣ ከውድቀት በመማርና ወደፊት በመሄድ የምትገኝ የህይወት አንድ ክፍል ናት። ደግመ ለመሞከር ለምን ትሰለቻለህ? ውድቀትህን ለምን ትፈራለህ? ስለምንስ ባለህበት ትሄዳለህ? አንድ ምሳሌ ልስጥ። በእጅ ስልክ ላይ ወይም በመጫወቻ የምትጫወተውን ተንቀሳቃሽ ምስል ውሰድ። ልብ ብለሃቸው ታውቃለህ? ስትሸነፍ ደግመ ስትሞክር፣ በሙከራ መጀመሪያ የሰራውን ስህተት ላለመስራት ስትጠነቀቅ፣ መልሰ ስትሸነፍ ደግመ ስትሞክር፣ አሸንፈ ወደ ቀጣዩ ስታልፍ፣ እንደ መጀመሪያው ስትሞክር፣ አሁንም ተስፋ ሳትቆርጥ ስታደርግ፣ ከመጀመሪያው ቀጣዩ ከሱም ተከታዩ እያለ እየከበደ አንተ ግን ለመጫወት ወደ ኋላ አላልክም። ደግመ ትሞክራለህ። ያሸነፍካቸውን ደረጃዎች እያየ ትደሰታለህ። ታዲያ በሕይወት ለምን ተስፋ ትቆርጣለህ? ስለምን የተሸነፍከውን የወደቅክባቸውን ፈተናዎች ለመድገም ፈራ? Game ኡን ለማለፍ ስትደጋግም ሳይሰለች ለራስህ ውድ ሕይወት ግን ስለምን ትሰለቻለህ? እንዴት ተስፋ ትቆርጣለህ? በምን ምክንያት ታማርራለህ? እንደዚህ ለማድረግ ወኔውስ ይኖርሃል? እኔ ግን እልሃለሁ፣ በሕይወት ጨዋታ ውስጥ ለመውደቅ አትፍራ። ደግመህ ለመሞከር አትሰልች። ቶሎ ተስፋ አትቁረጥ። በአጠቃላይ ፈሪ አትሁን። ምድር ለፈሪዎች ያላት ቦታ በጣም አስቀያሚ ነው። እዛ ውስጥ ለመኖር ምርጫ አይሁን። ሁኔታዎችን ለመለወጥ ገንዘብ፣ እድል፣ አጋጣሚን አትጠብቅ። አንተው ስራቸው፣ ጸሎት አድርግ። ሁልጊዜም ሊረዳ የማይሰለች አምላክ አለን። እርዳኝ በለው። ያኔ ነገሮች ሲቀያየሩ ታስተውላለህ። ያለ ነገር ከሌለ እንደሚበልጥ፣ አንተ ከችግሮች በላይ እንደሆንክ፣ ከራስ አልፎ ለብዙዎች እንደምትተርፍና አርአያ እንደምትሆን፣ አሁን የከበቡ ችግሮች እንደ ጉም በነው እንደሚጠፉ ታያለህ። ስኬት ያንተ ትሆናለች። ከተሳካላቸው ተርታ ትሰለፋለህ። የስኬት ብርሃን ለአንተም ትበራለች። ተስፋ ሳትቆርጥ በጥረት ውስጥ እለፍ። ያኔ ሩቅ የመሰለችው ስኬት ቅርብ ሆና ታገኛታለህ። ስኬት የጥረት ድምር ውጤት ናት።